አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ በክርስቶስ ዘመዶቼ፣ የቆሮንቶስን መልእክት ሁለተኛው መልእክት በረድኤተ እግዚአብሔር ጀምረናል። ይህን የምትከታተሉ ለሁላችሁ የክርስቶስ ሰላም ይድረሳችሁ። እንግዲህ ባለፈው የሁለተኛው የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 እስከ ቁጥር 4 ድረስ ያለውን አይተን ነው የቆምነው። ከቆምንበት እንቀጥላለን። መንፈስ ቅዱስ ልባችሁን ያብራ፣ እኔንም የአገልጋዩን አንደበት ያከናውን። ባለፈው እንግዲህ ጌታችን ፍጹም ፍጹም አምላክ መሆኑን የሚያሳይ ሰላምታ እንዴት አድርጎ እንደሰጠን አይተን ተርጉመን የቆምነው። እርሱም በመከራችን ሁሉ ያጽናናናል። ስለዚህ በእኛ ራሳችን በእግዚአብሔር በምንጽናናበት መጽናናት መከራ ሁሉ ያሉትን ልናጽናና እንችላለን ይላል። እንግዲህ ቅዱስ ጳውሎስ ስለ ጌታችን ስለ ኢየሱስ ክርስቶስ እና ስለ አባቱ ስለ አብ ነው የሚናገረው። እግዚአብሔር አብ ከመከራ የሚያጽናና አምላክ ነውና አጽናንቶናል፣ ያጽናናናል አለ። ምክንያቱም መከራ ያለው የተለያዩ አይነት ተግዳሮቶች በአገልጋይነቱ ይገጥመው ስለነበረ ነው። ይታሰራል፣ በአይሁድ ተቃውሞ ይደርስበታል፣ የሮም መሪዎችና ሻለቆች ያስሩታል። በብዙ አይነት ሁኔታ በስደት በብዙ መቃተት ከብዙ ትግል ጋር ነው የሚያገለግለው ወንጌልን የሚሰብከውና ሕይወት ለሱ በዚህ መንገድ በሰልፍ መንገድ ስለሆነ ያለችው መከራ የሚለው ይህንን ወንጌል ለመስበክ የሚከፍለውን ዋጋ ሲሆን በዚህ መከራ የሚለው ሀሳብ በራሱ የመከራ አገልግሎት ስለሆነ እግዚአብሔር በዚህ በመከራ ውስጥ አጽናንቶናልና ስለዚህም በእግዚአብሔር በመጽናናበት መጽናናት ደግሞ እኛም በመከራ ያሉትን ልናጽናና እንችላለን ይላል። እንዴት እግዚአብሔር እንዳጽናናቸው በመከራቸው ጊዜ ረዳታቸውን እንደቆመ ስለሚያውቁ እነ ጳውሎስ የሚመከሩ ሌሎችን ሰዎችን ደግሞ የሚያጽናኑበት አቅም አላቸው። ያው እንግዲህ ይሄ የተለመደ ነው። ሰዎች በመከራ ሲበረቱ ሲጸኑ ሌሎችን ያበረታሉ። በሚገጥማቸው የህይወት challenge እንዴት እንደሚያልፉ ሲያውቁ ሌሎችን በዛ መንገድ እንዲሄዱ ያግዛሉ። የተለመደ ነገር ነው። ይህንን ነው የሚነግረን። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናል። ክርስቶስን ስላመንን እና ስለምንሰብክ በእሱ ምክንያት የሚደርስብን የመስቀሉ ስቃይ እኛም ጋር ብዙ ሆኖ ቢመጣም ነገር ግን ደግሞ አለ በዚያ ስቃይ በዚያ በክርስቶስ በኩል የተገኘ የሚደርስብን ስቃይ እንዲሁ ደግሞ በክርስቶስ በኩል እንድንጽናና በዛው ልክ ደግሞ ይሰጠናል ነው። መከራ አለው። በአገልግሎቱ ብዙ አባቶቻችን እስከ ሕይወት መስዋዕትነት ዋጋ ከፍለው አገልግለዋል። በዚያው ልክ ደግሞ የሚጽናኑበትም ነገር ነበራቸው። አንደኛ የእግዚአብሔር አብሮነት አብሯቸው እንደሆነ መንፈስ ቅዱስ ያሳያቸዋል። ሁለተኛ የአገልግሎታቸውን ፍሬ ይመለከታሉ። ብዙዎች ሲበዙ፣ ቤተክርስቲያን ስትበዛ እንደ ገበሬ በዘሩት እርሻ ላይ ብዙ ፍሬና ብዙ ሰብል አዝመራ ሲመለከቱ፣ ሰዎች ሲድኑ ሲመለከቱ በመከራው ልክ መጽናናትን በዛው ልክ እንዳለ ያሳያል። አብዛኞቹ ሰዎች በተለይ አገልጋዮች፣ ክርስቶስን የምናገለግል ሰዎች በክርስቶስ ምክንያት ስንነቀፍ ነቀፋው ብቻ መከራው ብቻ ትዝ ሊለን አይገባም። መጽናናቱንም እንዳንረሳ ቀንና ጊዜ ብቻ ጠብቆ ይመጣል እንጂ መጽናናቱም ወደኛ መምጣቱ አይቀርም። ዳሩ ግን መከራ ብንቀበል ስለ መጽናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናታችሁ ነው። ያው መከራም የሚቀበሉት ወይም ሐዋርያት እነ ቅዱስ ጳውሎስ ለአብያተ ክርስቲያናት የሚቀበሉት መከራ ሰዎች እንዲድኑና ደግሞ በተተከሉበት የመዳን እውቀት እና እምነት እንዲጸኑ ለማድረግ ነው። ይህንን የሚያሳየን መከራ ብንቀበል ስለ መጽናታችሁ ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናና እኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። እኛም እናንተ ስትጸኑ ስናይ ስቃያችንን የምንረሳበት የመንፈስ ጽናት እናገኛለን ማለት ነው። አገልጋዮች ሲበረቱ ተማሪዎቻቸው ይበረታሉ። ተማሪዎች ደግሞ በመንፈስ ሲበረቱ አገልጋዮች ምንም መከራ ለነሱ ሲሉ ቢቀበሉ እንኳን እየበረቱ እየተጽናኑ ይሄዱ ነበርና የአንዱ መበርታት ለአንዱ አገልጋይ ብርታት እየሆነ ነው የዘለቀው እና አንደኛው መከራ ሲቀበል ሁሉም አብሮ ስቃይ ውስጥ መግባት የለበትም። ወንጌልን የሚሰብኩ አገልጋዮች በዚህም ዘመን ተፈትነዋል፣ ብዙ ደግሞም ይፈተናሉ። የእነሱ መፈተን ግን ለምን ይነካሉ ባይነት፣ እንዴት እነሱ ተነኩ? ለምን ትክክል አይደሉም ማለት ነው። ለምንድን ነው የሚነኩት? ልክ እንደተሳሳቱ አድርጎ መቁጠር፣ ቶሎ መንገድን መቀየስ፣ ከአገልግሎቱ ውጭ መውጣት፣ ይሄ የዚህ ዘመን ክርስትና ነው።
አገልጋዩ መከራ ሲቀበል ለእነሱ መጽናናትና ጽናትና መተከል ነው። እነሱ ግን ከተከሉበት ተነቅለው ሲወጡ ደግሞ ይታያል። የቆሮንቶስ ቤተክርስቲያን ግን በነ ጳውሎስ መከራ ታተርፍ ነበር። ሕዝቧ ይጸና ይበረታ ነበር። ይህን ደግሞ ለነ ጳውሎስ መጽናኛ ነበር። ተስፋችንም ስለእናንተ ጽኑ ነው። ስቃያችን እንደተካፈላችሁ እንዲሁ መጽናናታችን ደግሞ እንድትካፈሉ እናውቃለን። ተስፋ ደግሞ አለ። እምነት፣ ተስፋ፣ ፍቅር አብረው ይኖሩ የለ። እምነት በክርስቶስ ላይ ያለ አንድነት ነው። ተስፋ በክርስቶስ ላይ የምንቀበለው ስጦታና አብሮነቱ ነው። ስለዚህ ተስፋችንም ደግሞ ጽኑ ነው ይላል። አያችሁት? ተስፋችን ጽኑ ነው። ዝም ብሎ ይሄ መከራ የሚያወዛውዘው ተስፋ፣ ዘመን የሚቀይረው ተስፋ፣ ጊዜ የሚገለብጠው ተስፋ አይደለም። ጽኑ ተስፋ ነው እና ስቃያችንን ተካፍላችኋል። በጳውሎስ መታሰር፣ በጳውሎስ ምክንያት የሚደርስባቸው ብዙ ጫና ነበር የቆሮንቶስ ቤተክርስቲያን። በአገልጋዮች ምክንያት አብያተ ክርስቲያናት ሊጎዱ፣ ጉባኤ ሊበጠበጥ ይችላል። የአንደኛው መከራ መቀበል ለሌሎቹም ሊተርፍ ይችላል። አካል ነና አንዱ ሲነካ አንዱ ሊታመም ይችላል። አካል ነን። ስለዚህ ስቃያችንን ተካፍላችኋል የሚላቸው የእነ ጳውሎስ መከራ ለእነሱም ጭምር ሕመም ስለነበረ ነው። ነገር ግን ደግሞ መጽናናታችንን ደግሞ እንዲሁ ትካፈላላችሁ። እግዚአብሔር ጻድቅ ነው። ሁሌ አንዱን ነገር ብቻ አይሰጥም። ስቃይን፣ ሐዘንን፣ ትካዜን ተካፍለን ደግሞ መጽናናትን ደግሞ እንካፈላለን። ትናንትና በነበረው ዘመን ወንጌል በቤተክርስቲያን ሲሰበክ ብዙ የክርስቶስን ስም ሲጠሩ ብዙ ቅዱሳን የእግዚአብሔር ልጆች የእግዚአብሔር ብሩካን ልጆች እንዲሆኑ የእግዚአብሔር ቃል ሲሰራ በነበረበት ዘመን ጽኑ መከራዎችም ነበሩ። በነዛ መከራ ያልታመመ ምዕመን የለም፣ ያልቆሰለ ሕዝብ የለም። ለምን ቆሰልኩ፣ ለምን ተነካው፣ እንዲሁ በሰላም መኖር አለብኝ ማለት ልክ አይደለም። በዛው ልክ ደግሞ የምንጽናናባቸው ጊዜያቶች ደግሞ ይመጣሉ። የተከፈልለትን ዋጋ ፍሬ አፍርቶ ልናየው እንችላለን። በዚህ ልንጽናና እንደሚገባ ይሄ መልእክት ያሳየናል። በእስያ ስለደረሰብን መከራችን ወንድሞች ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። እስያ ያለው እንግዲህ ደቡብ በተርኪ በቱርክ አካባቢ የነበሩ አብያተ ክርስቲያናት አካባቢ በነበረው አገልግሎቱ ነው። በዛ የነበረን አገልግሎት እጅግ ጽኑ ነበር ነው የሚለው። በጣም ከባድ መከራ እንደነበረ እንደገጠማቸው፣ ያ መከራ ደግሞ ለሕይወታቸው እንኳን እስኪያሰጋቸው ድረስ እንደደረሰ ከአቅማቸው በላይ እንደሆነ ይናገራል። ይሄ እንግዲህ እንደ ሰው ነው ጳውሎስ የተናገረው። በእርግጥ ማንም እግዚአብሔር ከአቅሙ በላይ አይፈትነውም። ጳውሎስ ሰው አይደል? የተሰማውን ነው የሚነግረን። ከአቅሜ በላይ ልሸከመው ከምችለው በላይ ደረሰ ነው። ያው የመጨረሻው ደረጃ ላይ እስክንደርስ ድረስ ያን ነገር ተሸክመነዋል ማለት ነው። አሁን ጳውሎስ አለ መከራውን ተሸክሞት የቆመው ተሸክሞ መቆም እንደሚችል እግዚአብሔር ኃይል ስለሰጠው ነው አለ ጳውሎስ። ግን ሙታንን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞት ፍርድን በውስጣችን ሰምተን ነበር። በራሳችን ጉልበት እንዳንታመን፣ በራሳችን በምናውቃቸው ሰዎች እንተርፋለን እንዳንል፣ በሰበሰብነው ጉባኤ ቲፎዞ እንተርፋለን እንዳንል፣ ይህም በመሳሰሉ ነገሮች እንተርፋለን እንዳንል ክርስቶስ ግን ከሞት እንኳን እንደሚያስነሳ እንድናምን በውስጣችን የሞትን ድምፅ አዳመጥን ይላል። Already ሞትን ማለት ነው። ትሞታለህ ጳውሎስ ትሞታለህ፣ ከዚህ በኋላ አትራመድም፣ ከዚህ አገር አትወጣም የሚል ድምፅ ሰምቼ ነበር ይላል። እንግዲህ እንዲህ አይነት ስሜትና ድምፅ ብዙዎቻችን ሰምተናል። እንደ ኑሮ እንደ ነዋሪዎች ምዕመናን በራሳችን በሚገጥሙ መከራዎች በቃ እንደምንሞት አስበን አለቀልን ያልንባቸው ሌሊቶች ነበሩ። እንደ አገልጋይም በቃ ነገሮቹ ተዘጉ ብለን ያልንባቸው ጊዜያቶች ነበሩ። የእውነት ምስክር ነኝ ለዚህ። ሙታንን የሚያስነሳ ክርስቶስ ከሞት እንደሚያስነሳ እንማር ዘንድ እኛ ሞተን ነበር። ለራሳችንም አንሆነን፣ የራሳችንን መንፈስ መደገፍ አንችል ነን። የራሳችንን ልብ በርታ ማለት አንችል ነን። ሲመጣብን እንደክማለንና ነገር ግን ኢየሱስ ክርስቶስ ደግሞ በምሕረቱ ይደርሳል። ከሞት የሚያስነሳው ጌታ የሞተው ልባችንን መንፈሳችንን ተስፋችንን እንደገና ለምልሞ እንደ አዲስ ደግሞ መኖርን ይሰጠናል። ይህንን ነው ጳውሎስ የሚያሳየን። እርሱም ይህን ከሚያክል ሞት አዳነን ያድነንማል። እናንተም ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድን በእሱ ተስፋ አድርገናል። ምንድነው ጳውሎስ የሚለን? እንግዲህ ክርስቶስ ከሞት የሚያስነሳ አምላክ ስለሆነ እኛም ከሞትንበት የሞትን ከሰማንበት ሁኔታ አድኖናል።
በውስጣችን የሰማነውን ሞት አሸንፎ እንደገና መኖር ችለናል። እናንተም ደግሞ አድነናል ይላል፣ ደግሞ እንድናለን። ወደፊትም ቢገጥመን ደግሞ ዛሬ መዳናችን የወደፊቱን ተስፋችን ነው። ዛሬ መሻገራችን ነገም እንደምንሻገር ያሳየናል። የእግዚአብሔር ልጆች ሁልጊዜም ቢሆን ዛሬ የሚገጥማችሁ የእግዚአብሔር በጎነትና የማዳን ብድራት ነገም እንደሚያሻግረን ማወቅ አለብን። ያድነናል ደግሞም አለ ጳውሎስ፣ አድኖናል፣ ደግሞም ያድነናል። ታማኝ ነው እግዚአብሔር። ከመጣ ሊታደገን አጠገባችን ከወጣ ያው ነውና እሱ ጌታ አድኖናል፣ ደግሞም ያድነናል። እናንተ ደግሞ ስለኛ የጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ስለ ብዙዎቹ ስለኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያደርሱ ተስፋ አድርገናል። እንግዲህ ጳውሎስ በቆሮንቶስ የነበሩ አብያተ ክርስቲያናት ለእነሱ መጸለያቸውን ያደንቃል እና እነሱም ደግሞ በጸጋ በልብራቸው ጸጋ ስጦታ ግማሾቹ እየሄዱ እየጠየቁ፣ ግማሾቹ በገንዘባቸው እየደገፉ፣ ግማሾቹ አይዞ እያሉ ያበረቱ ብዙ ቅዱሳን ነበሩ በቤተክርስቲያን ውስጥና እነዚህን ስመለከት ጌታ እንደሚያድን አይቻለሁ አለ። በእርግጥ እነዚህ ሁሉ ሰዎች ክርስቶስን አልሸፈኑበትም፣ የሚደግፉት የሚያግዙትም ሰዎች እና በሁኔታዎች ልንደገፍ እንችላለን። በመንግስት ባለስልጣኖች ወይም ደግሞ ኃያላን በምንላቸው ሰዎች ወይም በጉባኤያችን ኃይል ልንበርታ ልንደግፍ እንችላለን። ግን ይህንን የሰጠ እግዚአብሔር መሆኑ ግን መርሳት የለብንም። በሥጋ ለባሹ እንዳንታመን ለራሳችን የሞት ድምፅ መስማት አለብን። እኛ ራሳችንን አናድንም። ሰው በራሱ ጥላ አይጠለልም። ደግሞ ህብረታችንም ጥንካሬያችንም አያድንም። ማዳን ከሰማይ ከእግዚአብሔር ዘንድ ነው። የእግዚአብሔር ቃል ኃይል እግዚአብሔር ነው፣ ማዳንም የእግዚአብሔር ነው ይላል እና የቆሮንቶስ ቤተክርስቲያን አማኞች ጸሎተኞችና ደጋፊ በጸጋቸው የሚያገለግሉ መሆናቸው በራሱ የእግዚአብሔርን የማዳን ስራ እንደሚያሳይ እንደተገነዘበ ነው የምንመለከተው። እንግዲህ የሁለተኛ ቆሮንቶስ መልእክት ክፍል 1 ትምህርት ይህንን ይመስላል። ሰማኑን በልቦናችን ይጻፍልን። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ፣ የሐዋርያው ቅዱስ ጳውሎስ በረከቱ በሁላችን ይደር። ቀሲስ አሸናፊ ገብረ ማርያም ነኝ። በሰላም ቆዩ።